ትምህርት ማለት የአንድን ማህበረሰብ እውቀት፣ ልምዶችና እሴቶች ለቀጣዩ ትውልድ የሚተላለፉበት ሂደት ማለት ነው። ታዲያ በዚህ ሂደት ላይ መምህራን አይተኬ ሚናን ይጫወታሉ። መምህር የሙያዎች ሁሉ የበላይና አባት ነው። መምህርና አስተማሪ ማለት ማይምነትን ፍቆ ባለምጡቅ አእምሮና በአስተሳሰብ የበለጸገ ዜጋ የሚቀርጽ የእውቀት አባት ነው። መምህር እንደ ሻማ እየቀለጠ ለሌሎች የሚያበራ እና የሰው ልጅ አእምሮን የሚገነባ ሀገርና ዜጋ ወዳድ ነው። ነገር ግን ይህንን የሙያዎች አውራ የሆነውን ሙያ ያን ያህል ክብር ሲሰጠው አናይም። መምህራንን በደሞዝም ከሌሎች ሙያ በእጅጉ ያነሰ ነው የሚከፈላቸው ብንል ማጋነን አይሆንም። ከዚህ በተቃራኒው ደግሞ በመዲናችን አዲስ አበባ ለመምህራን ጥሩ የሚባል ወርሃዊ ደሞዝ የሚከፍሉ አምስት ትምህርት ቤቶችን በመረጃ አስደግፈን ይዘንላችሁ መጥተናል። አብራችሁን እንድትቆዩ እንጋብዛለን። ሰሚት መድኃኔ ዓለም አካባቢ እጅግ ማራኪና ውብ ግቢ ገንብቶ እንደ አውሮፓውያኑ አቆጣጠር ከ2020 ጀምሮ የመማር ማስተማር ተግባሩን አንድ ብሎ የጀመረው ኬምብሪጅ አካዳሚ አዲስ አበባ ውስጥ ካሉ ለመምህራኖቻቸው ከፍተኛ ክፍያ ከሚከፍሉና የተለያዩ ዕድሎችን ከሚያመቻቹ ትምህርት ቤቶች መካከል አንዱ ነው። በቀድሞው የኤልቲቪ እንዲሁም የኢቫንጀሊካን ቲቪ ባለቤትና ፕሬዝዳንት በነበሩት በዶክተር ገመቺስ ደስታ የተመሰረተው ኬምብሪጅ አካዳሚ ከቅድመ መደበኛ እስከ ሁለተኛ ደረጃ የሚያስተምር ሲሆን ክፍያውም በውጪ ምንዛሬ ነው። ክፍያው እንደየክፍል ደረጃው የሚለያይ ሲሆን ለቅድመ መደበኛ 5800 ዶላር፣ ለመጀመሪያና ሁለተኛ ደረጃ ከ6000 እስከ 9500 ዶላር ድረስ በዓመት ያስከፍላል። ይህ ከተመሰረተ ገና አራተኛ ዓመቱን እንኳን ያላከበረው የከተማችን ቅንጡ ትምህርት ቤት ለመምህራኖቹ በአማካይ ከ25,000 እስከ 75,000 ወራዊ ደሞዝ ይከፍላል። ከዚህ በተጨማሪ ኬምብሪጅ አካዳሚ ለመምህራኖቹና ለአስተዳደር ሰራተኞቹ ከተለያዩ ባንኮች ጋር በመተባበር ለቤት እንዲሁም መኪና ግዢ የሚውል ብድር በመስጠት ብዙዎቹን ባለቤትና ባለመኪና አድርጓል። የዝግጅት ክፍላችንም ለዚህ መልካም ሐሳብና ተግባር የኬምብሪጅ አካዳሚን ባለቤትና የቦርድ አባላትን ማመስገን ይወዳል። ምስጋናችንና አክብሮታችን በያላችሁበት ይድረሳችሁ። አራተኛ፣ ሊሴ ገብረ ማርያም። የበርካታ ምሁራን እንዲሁም ዝነኞች መፍለቂያ የሆነው ሊሴ ገብረ ማርያም እንደ ኤሮፓ አቆጣጠር 1949 በአዲስ አበባ ከተማ ቸርቸር ጎዳና አካባቢ ተመስርቶ የመማር ማስተማር ተግባሩን አሃዱ ብሎ ጀምሯል። በፈረንሳይ ትምህርት ሚኒስቴር እውቅናና ድጋፍ የተመሰረተው ትምህርት ቤቱ የማስተማሪያ ቋንቋው ፈረንሳይኛ ሲሆን በተጨማሪ እንግሊዘኛና አማርኛን ያስተምራል። ከቅድመ መደበኛ እስከ ሁለተኛ ደረጃ ድረስ የሚያስተምረው ትምህርት ቤቱ እጅግ አንጋፋና ስመጥር ትምህርት ቤቶች መካከል አንዱ ነው። በዚህ ትምህርት ቤት ተምረው በከፍተኛ እውቅናና ዝና ከተጎናጸፉ ጥቂት የሀገራችን ሰዎች መካከል ክብርት ፕሬዝዳንት ሳህለወርቅ ዘውዴ፣ ድምፃዊት ቤቲጂ፣ ሞዴል፣ ዲዛይነርና actress ሊያ ከበደን ለአብነት ያህል መጥቀስ ይቻላል። በቀጣዩ የትምህርት ዘመን ልጆን በሊሴ ገብረ ማርያም ትምህርት ቤት የማስተማር ሐሳቡ ካሎት ለመረጃ ያህል ክፍያውን እንጠቁሙ። ለመመዝገቢያ 1710 ዩሮ። ዓመታዊ ክፍያው እንደ ልጆ ዜግነት ይለያያል። ለኢትዮጵያዊ እስከ 115,000 ብር፣ ለፈረንሳዊ ከ4089 እስከ 4675 ዩሮ፣ ለሌላ ዜግነት ላላቸው ከ5478 እስከ 6326 ዩሮ እንደሚከፈል መረጃው ያሳየናል። ለተማሪ ይህንን ያህል ከተከፈለ ለመምህራን እስካላችሁ በሊሴ ገብረ ማርያም የእውቀት አባት ወይም እናት ሆኖ የሚያገለግል አንድ መምህር ወይም መምህርት ወርሃዊ ደሞዟ ወይም ደሞዙ ከ30,450 እስከ 81,200 የኢትዮጵያ ብር ነው። በእርግጥ ይሄም ቢያንስ እንጂ ይበዛል አንልም። ሶስተኛ፣ ቢንግሃም አካዳሚ። እንደ አውሮፓውያኑ አቆጣጠር 1946 የክርስቲያን ሚሽነሪ ልጆችን ለማስተማር ታስቦ የተከፈተው ቢንግሃም አካዳሚ የመማር ማስተማር ተግባሩን ሲጀምር ከአንደኛ እስከ ስምንተኛ ክፍል ነበር። በአሁን ሰዓት ግን ከቅድመ መደበኛ እስከ 12ተኛ ክፍል በማስተማር ላይ ይገኛል። እንደ አብዛኞቹ የከተማችን international ትምህርት ቤቶች ቢንግሃም አካዳሚም የኬምብሪጅ international curriculum ን በመከተል 21ኛውን ክፍለ ዘመን የሚመጥን ትምህርት በመስጠት ላይ ይገኛል። ለሚሰጠው አገልግሎት ክፍያው የሚሆነውም በዶላር ሲሆን ዓመታዊ የክፍያ መጠኑም ለቅድመ መደበኛ ከ3100 እስከ 4100 ዶላር፣ ለአንደኛ ደረጃ ከ6200 እስከ 6500 ዶላር፣ ለሁለተኛ ደረጃ 6920 ዶላር ነው። ይህንን ያህል ረብጣ ዶላር የሚያስከፍል ትምህርት ቤት ለመምህራኖቹ ዳጎስ ያለ ክፍያ በመክፈል ይታወቃል። በአማካኝ ለአንድ መምህር ከ36,500 እስከ 93,000 ብር ወርሃዊ ደሞዝ ይከፍላል። ሁለተኛ፣ ሳንፎርድ International School። በሁለተኛው የዓለም ጦርነት ጊዜ ኢትዮጵያ ከጣሊያን ጦር ነፃ እንድትወጣ ለመርዳት የመጣው የእንግሊዝ ጦር አዛዥ የነበረው ሳንፎርድ ጦርነቱ ካበቃ በኋላ ኢትዮጵያ ውስጥ ለመኖር ስለወሰነ ባለቤቱ ክርስቲያን ሳንፎርድ ልጆቿን በእንግሊዘኛ የሚያስተምር ትምህርት ቤት ስትፈልግ ይህንንም ጥያቄ ግርማዊነታቸው በቀናነት በመመልከት በቀበና አካባቢ እንደ አውሮፓውያኑ አቆጣጠር 1940 የተመሰረተው ሳንፎርድ International School ከተማችን ውስጥ ካሉት ለመምህራን ከፍተኛ ክፍያ ከሚከፍሉ ትምህርት ቤቶች መካከል የሁለተኛነትን ደረጃ ይዟል። ውድ ቤተሰቦቻችን፣ ልጅዎን በሳንፎርድ International ትምህርት ቤት የማስተማር ሐሳቡ ካለዎት ለምዝገባ ብቻ 183,924 ብር የሚከፍሉ ሲሆን ዓመታዊ ክፍያው እንደየክፍል ደረጃው ቢለያይም ከፍተኛው 789,033 ብር ነው። በድምሩ ወደ 1 ሚሊዮን ብር የሚጠጋ ብር ለአንድ ልጅ በዓመት ይከፍላሉ ማለት ነው። ሶስት አራት ልጅ ካለዎት እንግዲህ ስሌቱን ለእርስዎ ትተናል። ምንም እንኳን ዓመታዊ ክፍያው 1 ሚሊዮንና ከዛ በላይ ቢሆንም ሳንፎርድ School እጅግ ዘመናዊ የሚባል የመማር ማስተማር ሂደት እንዲሁም ለተማሪዎቹ፣ ለመምህራን፣ በአጠቃላይ ለትምህርት ቤቱ ማህበረሰብ ማራኪና ምቹ የሆነ ከባቢን የፈጠረ ነው። ለመምህራኖቹ ዳጎስ ያለ ደሞዝ በመክፈል ይታወቃል። በአማካይ አንድ የሳንፎርድ መምህር ከ42,450 እስከ 140,352 ብር ደሞዝ በወር ያገኛል። የደሞዝ ልዩነቱ ልምድንና የትምህርት ደረጃን መሰረት ያደረገ ነው። አንደኛ፣ ICS International Community School። እንደ አውሮፓውያኑ አቆጣጠር 1964 በግርማዊ ቀዳማዊ ኃይለ ሥላሴ ለውጭ አገራት ዲፕሎማት ልጆቻቸውን የሚያስተምሩበት ትምህርት ቤት ለመክፈት በነበራቸው ሐሳብ ስራውን ሀ ብሎ የጀመረው የቀድሞው American Community School የአሁኑ ICS ከጠቅላላ ገቢው 80% ያህሉን ለመምህራንና አስተዳደር ሰራተኞች በመክፈል በመዲናችን ለመምህራን ከፍተኛ ክፍያ ከሚከፍሉ ትምህርት ቤቶች የቀዳሚነት ስፍራን ይዟል። ICS ከቅድመ መደበኛ እስከ 12ተኛ ክፍል የሚያስተምር ሲሆን ክፍያውን በዶላር ነው። ልጆን በዚህ ትምህርት ቤት የማስተማር ሐሳቡ ካሎ ለመረጃ ያህል ይህንን እንጠቁሞ። ለቅድመ መደበኛ 300 ዶላር መመዝገቢያና 300 ዶላር የሩብ ዓመት ክፍያ ይጠየቃሉ። ልጆ ከአንደኛ እስከ 12ተኛ ክፍል ባለው ውስጥ ከሆነ ደግሞ ለምዝገባ 300 ዶላር ተጠይቀው ለሩብ ዓመት ክፍያ 10,000 ዶላር እንዲከፍሉ ይገደዳሉ። ታዲያ ይህ የአንድ የመንግሥት ትምህርት ቤት ዓመታዊ የምገባ ወጪ ለአንድ ተማሪ የሚያስከፍለው ትምህርት ቤት ለመምህራን ምን ያህል ይከፍላል ካላችሁን፣ ICS በአማካይ ለአንድ መምህር በወር ከ52,000 እስከ 176,000 ብር ይከፍላል። ይህም ክፍያ ለመምህራኖች የሚገባ ነው። ሌሎችም ትምህርት ቤቶች ከዚህ ልምድ ወስደው ሻል ያለን ክፍያ ቢከፍሉ መልካም ነው እንላለን። ክብር እንደ ሻማ እየቀለጡ ለሚያስተምሩ መምህራን፣ ሰላም ለሀገራችን፣ ፍቅር ለሕዝባችን። አበቃ።